ሰላም እግዚአብሔር ይብዛላችሁ ውድ የጸደይ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ይሄን ሰላጣ እንዴት እንደሰራው ይዤ መጥቻለሁ። በጣም የሚያምር ሰላጣ ነው ማለት ነው። ትወዱታላችሁ ብዬ ተስፋ አለኝ። እንዴት እንደሰራው አብረን እንሰራለን። እዚህ ጋር ደግሞ ያው ዶሮ አዘጋጅቼዋለሁ ማለት ነው። በ oven ነው የሰራሁት ሙሉውን ዶሮ ማለት ነው። ለምን ብረት ድስት ውስጥ አዘጋጀሽ እንዳትሉ ያው መዳም ቤት ስላለው የራሴ አይደለም ማለት ነው። ለዛ ነው እቃ ላይ ያደረኩት። ስለዚህ ያው ትወዱታላችሁ ብዬ ተስፋ አለኝ። ስለምታበረታቱ ሁላችሁን አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ አብረን እንሰራለን። እንዴት እንደሰራው ደግሞ ተከታተሉ። ሽንኩርትና ቲማቲም አዘጋጅቻለሁ። ትንሽ ቅመማ ጨምሬበት ማለት ነው። አሁን ዶሮውን ከላዩ ላይ አደርገዋለሁ። ላዩ ላይ አድርጌ አልሙኒየም ከድንበትና ለትንሽ ደቂቃ ቢያንስ ለተኩል ያህል እንዲሰላጅ ውስጥ ከተለውኝ ፍሪጅ ውስጥ ከተዋለሁ ማለት ነው። ከፍሪጅ አውጥቼ oven ነው የምከተው straight ማለት ነው። አብረን እንሰራለን። እንግዲህ ዶሮዬን እንዲህ ከድኜ oven ውስጥ ከትቼዋለሁ ማለት ነው። ሰዓት ስላልነበረኝ ነው። ከዛን oven ውስጥ ቀንሼ እንዲያርጌ ታች እስከምትገባ ድረስ ቢያንስ ለአንድ ሰዓት ነው የሚሰራው ማለት ነው። አንድ ሰዓት ይፈጃል oven እስከሚበስልልኝ ድረስ ማለት ነው። እዚህ ጋ ሰላጣ ለመስራት ይሄንን አዘጋጅቼዋለሁ ማለት ነው። እዚህ ጋ ኪያር አለኝ። እዚህ ጋ ደግሞ فلفل ባርቤን ደግሞ فلفل በ color ኡ ቃራ ማለት ነው። ቃራ አለኝ። እዚህ ጋ ቲማቲም፣ እዚህ ጋ እኛ ሀገር ቀይ ስር አለኝ። እዚህ ጋ ደግሞ ካሮት አዘጋጅቼዋለሁ። ይሄንን ደግሞ በዚህ ጋ ነው የማደርቀው ማለት ነው። እዚህ ጋ እየከተትኩኝ ውሃውን ከውሃ አደርቀዋለሁ ማለት ነው። እዚህ ጋ እንቁላልና sweet ዙራ የምትሉት ማለት ነው ትችላላችሁ። እዚህ ጋር ደግሞ ይሄን جبن አለኝ፣ feta cheese አለኝ። እዚህ ጋር ይሄ ነሾ ሸመንደር ነው የሚሉት በእኛ፣ ቀይ ስር ተዘፍዝፎ ማለት ነው። ነጭ ቀይ ስርና ቀይ ስር ቀዩ አንድ ላይ ይዘፈዘፍና ለአንድ ሳምንት ይቀመጣል። ሌላ ጊዜ እንዴት እንደምንሰራ አሳያችኋለሁ። እዚህ ጋር slice olive አለኝ። እዚህ ጋር ያው እሱን አድርጌዋለሁ ማለት ነው። አንድ ላይ እንሰራለን። እዚህ ጋ ይኸው ካሱን አዘጋጅቻለሁ። እዚህ ጋ ደግሞ ጨምራለሁ። Color ኡን ግን እንደፈለጋችሁ መጨመር ትችላላችሁ። በተለይ ሌላ አይነት ቃራ ካላችሁ እሱን ጨምሮ፣ እኔ ያው ቀይ ስላለኝ ነው ማለት ነው። ከቲማቲም ጋር እንዳይመሳሰልብኝ ሌላ ነገር መጠቀም ትችላላችሁ። ከዛ ደግሞ ቲማቲም ጨምሩበታለሁ። ቪዲዮ እንዳይረዝምባችሁ ነው የከተፍኩት ማለት ነው። ከዛ ያዘጋጀሁት cucumber ወይም ኪያር እንጨምርበታለን። አፍተኑ በምትፈልጉ መስራት ትችላላችሁ ማለት ነው። ችግር የለውም። ከዛ ጨምርበታለሁ። በምትፈልጉ መልኩ መስራት ትችላላችሁ። እዚህ ጋ ያው ካሮቱን እንዲጨምርበታለሁ ማለት ነው። እናንተ በምትፈልጉበት ዲዛይን መስራት ትችላላችሁ። እዚህ ጋ ያስተካከልኩ ነው ማለት ነው። በምትፈልጉበት እንደሚያምርልናል ባላችሁ መንገድ መስራት ትችላላችሁ። ዲዛይን እንግዲህ የራስ ነው ማለት ነው። ያስተካከልኩኝ አረጓለሁ። እንግዲህ።
ጂብንን ቆራርጬ አዘጋጅቼዋለሁ ማለት ነው። ጂብንን ጨምርበታለሁ። በምትፈልጉት ዲዛይን መስራት ትችላላችሁ። ሰላጣ እንደ ቤት ነው ማለት ነው። ስለዚህ ይሄ جبن ፌታ ነው ሙሉት ወይም ደግሞ በጣም ጨው አለው፣ ጨው ይበዛበታል። ስለዚህ እየሰራ እዚህ ጋር ሸመንደሩን አሁን አስተካክለዋለሁ ማለት ነው። ይህ በትልልቁ መቆራረጠው በአካል ተዘግቶ ተቀምጦ ነው ማለት ነው። የራሳችሁ ዲዛይን መስራት ትችላላችሁ ማለት ነው። መሀል ላይ ቀይ ስለሆነ አልጨምርበትም። ያው ቪዲዮ እዚህ ጋር ደርሷል ማለት ነው። በዚህ ጨርሼዋለሁ። ራሳችሁ ሰርታችሁ መብላት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻምብቱ በጣም ነው የማመሰግናችሁ። ዶሮውን ለማየት ነው ማለት ነው። ዶሮ እንግዲህ ሆኖልኛል። ጨዋጣውና እንግዲህ የራሱን የቻለ ውሃ አለው። ያው ቅመማ ቅመም ስላለ ያው እንዲህ ጋር ደርሶልኛል። አሁን ታች አደርጋለሁ እንደሚቀላልኝ ማለት ነው። ታች አድርጌ ጠብቀዋለሁ። እንግዲህ ይኸው ሰላጣ እዚህ ጋር ደርሷል ማለት ነው። በጣም ነው የማመሰግናቸው። የአይነት ከመንደር ሰርታችሁ መብላት ትችላላችሁ። እንግዲህ ዶሮ እዚህ ጋር ደርሷል ማለት ነው። አሁን ይሄንን ትንሽ እዚህ ጋር ስለቀላልኝ እንዲህ ገልብጬ በዚህኛው በኩል አቀለዋለሁ ማለት ነው። ቀስ ብዬ እንዳይሰበርብኝ እየጠበቅኩኝ ገለብጠዋለሁ። ገልብጬ በዚህ ጋር ደግሞ አቀለዋለሁ ማለት ነው። እዚህ ጋር ዶሮ እዚህ ጋር ደርሷል ማለት ነው። እንዲህ ቀልቶልኛል። አሁን ወደ ሌላ እቃ አስተላልፈዋለሁ ማለት ነው። ከስርም ያው አንድ ላይ ነቃለሁ ማለት ነው። አስተካክላለሁ። እንግዲህ ዛሬ ቪዲዮ እዚህ ላይ ያበቃል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። እግዚአብሔር በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ይጠብቅልን። ፍቅር፣ ሰላም፣ አንድነትን ያድለን። ያው ይሄ oven ስለሆነ ነው ማለት ነው የተቃጠለው እና ስለምትከታተሉ በጣም ነው የማመሰግናቸው። እግዚአብሔር ያክብር።